መገፋፋት፣ የቤት ስራ አጀንዳ የጠቀሙ መስለው የሚያመጡልንን ሰዎች ተመለስ ከእንግዲህ ይበቃል ካልን አብረን እንኖራለን። እውነት ለመናገር አጀንዳ ሸጪዎች አሉ በየቤተ እምነቱ። ነገ ትታረዳለህ፣ ከነገ ወዲያ ትቃጠላለህ፣ ነገ እንዲህ ይፈጠራል፣ ከዛ በኋላ እንዲህ ይሆናል። በጣም ያሳፍራል። ለመሪዎቻችን ሳይቀር የፖለቲካ ሰዎች ናቸው የሚሾሙ። በሰላም ውለው እንዳያድሩ በቃ ስጋትና ሰቀቀን እንዲሆንባቸው የሆነ የቤት ስራ እንሰጣቸዋለን። ነገ ሸዎቹ ተሰብስበው ይመጡ ይሆን? ከነገ ወዲያ ቄሶቹ ይመጡ ይሆን? ሃይማኖት፣ ትልቁ የሃይማኖት ድርሻ ነጻነት ነው። አንደኛ አንዱ የሌላውን ነጻነት መጋፋት አያስፈልግም። መቀናናት አያስፈልግም። ቅናት ቤት ያቃጥላል ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ እነንትና በዚህ እንትን ሰሩ፣ እነንትና በዚህ እንትን ሰሩ። የሃይማኖት አባቶች አለን እንዳይመስላችሁ ሙታችኋል። ሁላችሁንም ነው። እገሌ ወገሌ ያለ እስልምና ክርስትና። የሃይማኖት አባቶች ድርሻችንን ባለመወጣታችን አገር እየበደልን ነው ማለት ነው። አንድ ላይ እንዳንመክት፣ ልጆቻችንን ስለ ሀገር ፍቅር እንዳናስተምር፣ ስለ ሃይማኖት ፍቅር እንዳናስተምር፣ ስለ ስነ ምግባር እንዳናስተምራቸው መጋረጃ የሆነን ምንድን ነው ብለን ስንወያይ ግን ፖለቲካ ሆኖ ነው ያገኘን። እውነታው ይሄ ነው። እንደምን ዋላችሁ? አሜን። ያሰባሰበንና የጠራን እንዲህ በአንድነትም እንድንቀመጥ የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ ይኑራቸው። ለወገኔ ይጠቅማል በማለት ከሌላው በተለየ መልኩ ለውዳሴ ከንቱ ብለህ ምንም አይነት ነገር ለማንም አታድርግ ይላል ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 2 ላይ። ብደግመው ደስ ይለኛል። በአንድ ሐሳብ ተስማሙ። ፊልጵስዩሳውያንን ሲመክራቸው አንድ ፍቅር፣ አንድ ልብ ይኑራችሁ፣ ለወገኔ ይጠቅማል በማለት ከሌላው የተለየ ነገር ለምትቀርበው ለወገንህ ምንም ነገር አታድርግ። ይሄ ሁላችንንም ሊገዛ የሚችል ቃል ነው። ወደ ዝርዝሩ አልሄድም ካለኝ ደቂቃ አኳያ። እውነት ለመናገር አንዳንድ ጊዜ ያው ክፉ ነገር ሲመጣ ጥሩ ነው። ብዙ ነገር ተምረንበታል። በብዙ ነገሮችም ውስጥ አልፈናል። ያ የመከራ የጨለማ ወቅት ከአባቶቻችን ጋር ቁጭ ብለን እንድንወያይና ምን ነበር የነበረን ችግር ብለን እንድናይ አድርጎናል። የወያኔ ሰራዊት ከተማችንን ሲቆጣጠራት ብዙ ወንዶች ቤታቸው ውስጥ ነበሩ። ብቅ ብሎ የሚናገር ወንድ ግን የለም ነበር። እውነት ለመናገር ብዙ መከራ ተቀብለናል። የሃይማኖት አባቶች ቆርጠን ማለት ነው ይገላሉ። ያገኙትን ሁሉ የሆነ ነገር ያደርጋሉ፣ ይዘርፋሉ፣ ኪስ ይፈትሻሉ። ያንን ሁሉ ተቋቁመን ግን ወጣቶቻችን ሲታገሉ ድረሱልን ሲሉ እንደ ዘብ ጥበቃ ተራ ገብተን ሸሆቹ ሁለት እኛ ሁለት ሁነን፣ ሼህ ኢማም አሉ፣ ዛሬ አላየኋቸውም አሉ እዚያ። ጤና ጣቢያችንን እንጠብቅ ነበር። ምንም እንኳን በነ አቶ ሐሰን ዘንድ ብዙም ባንደነቅም፣ thank you ባንባልም መናገርም ስላለብኝ ነው። ወረፋ ገብተው የሃይማኖት አባቶች ወሎ ስለሆነ ማለት ነው፣ ወሎ ስለሆነ እንጂ ሲቆሰቆስ የነበረው እሳት ቅድም ምሁራኑ ሲገልጹት እንደነበረ ለ13 ዓመታት የሚሆን ለ43 ዓመታት ሲቆሰቆስ የነበረው እሳት በዚህ አጋጣሚ እኮ እንጠፋፋ ነበር፣ እንጠቃቃ ነበር። ግን ወሎዬዎች ስለሆን በአንድ ላይ ሆስፒታላችንን ስንጠብቅ ነው የከረምነው። ይህን በማድረጋችን እኔ ብዙ ነገሮችን ከብዙ ሰዎች ጋር፣ ብዙ ቁም ነገር ካላቸው የሃይማኖት አባቶች ጋር ተነጋግረናል። እንዲህ ከሆነ እንደዚህ አንድ ላይ እንዳንመክት፣ ልጆቻችንን ስለ ሀገር ፍቅር እንዳናስተምር፣ ስለ ሃይማኖት ፍቅር እንዳናስተምር፣ ስለ ስነ ምግባር እንዳናስተምራቸው መጋረጃ የሆነን ምንድን ነው ብለን ስንወያይ ግን ፖለቲካ ሆኖ ነው ያገኘን። እውነታው ይሄ ነው። የተማመንበትም ነጥብ ይሄ ነው። አጀንዳ ሸጪዎች አሉ በየቤተ እምነቱ። ነገ ትታረዳለህ፣ ከነገ ወዲያ ትቃጠላለህ፣ ነገ እንዲህ ይፈጠራል፣ ከዛ በኋላ እንዲህ ይሆናል። ይህንን ስናማስል ነው የኖረው። አሁን እውነት ከሆነ ሃይማኖትም አለኝ ካልን ይሄም ስብሰባ ዝም ብሎ ተሰብስቦ መበተን እንዳይሆን ቅድም ታላቁ አባታችን ሼው ሲናገሩት እንደነበረ ዛሬ ወቅቱ ራሱ ለ30 ለ27 ዓመታት ያህል በቃ ብዙ ሰው ብዙ ነገር እንዲናገር ብዙ የአንደበት ስልጠና ተሰጥቷል። ከመናገር ያለፈ ግን ወደ ልባችን ተመልሰን ለመሪዎቻችን ሳይቀር እፎይታ ሰጥተናቸው፣ እኔ በጣም ያሳዝናል፣ በጣም ያሳፍራል። ለመሪዎቻችን ሳይቀር የፖለቲካ ሰዎች ናቸው የሚሾሙ፣ በሰላም ውለው እንዳያድሩ በቃ ስጋትና ሰቀቀን እንዲሆንባቸው የሆነ የቤት ስራ እንሰጣቸዋለን። ነገ ሸዎቹ ተሰብስበው ይመጡ ይሆን? ከነገ ወዲያ ቄሶቹ ይመጡ ይሆን? ምን ይደረግ ይሆን? ምን ይደርስብኝ ይሆን? በእኛ ስጋት ገብቷቸው ሲጨነቁ ነው የሚውሉት። የምንኖረው የፈረሰ መንገድና የፈረሰ ከተማ ላይ ነው። እውነት ሐሰት? ስለዚህ የሃይማኖት አባቶች ድርሻችንን ባለመወጣታችን አገር እየበደልን ነው ማለት ነው። እኛ ከተማ አለን ብለን ማውራት አንችልም። እንደ ሰዎች የጸዳ ከተማ ነው ደሴ። ሮቢት መንገድ አለው። ውስጣ ውስጡ ንጹህ ነው። መኖሪያ ቤቶቹ ምቹ ናቸው። የመንግስት ድጋፍ አለን። ከንቲባ ይቀመጣል። ቅድም እንደተባለው በሃይማኖት ጽንፍን ጠልፈውና አራግበን አራግበን ወይ ሙስሊም ነው ወይ ክርስቲያን ነው ብለን ስም ለጣጥፈንለት ወጥቶ ይሄዳል። ያቺ ዳ የገባች ክልል አለች፣ ወስደው ያከማቿቸዋል። ይስሩም አይስሩም የሚነገርም ነገር የለም። ስለዚህ ሃይማኖት ትልቁ የሃይማኖት ድርሻ ነጻነት ነው። አንደኛ አንዱ የሌላውን ነጻነት መጋፋት አያስፈልግም። መቀናናት አያስፈልግም። ቅናት ቤት ያቃጥላል ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ እነንትና በዚህ እንትን ሰሩ፣ እነንትና በዚህ እንትን ሰሩ፣ ወጣች ገባች ስንል እኛ ወደ ኋላ እየቀረን ነው። አንድ ሰው በዛ በወያኔ በነበረችበት ሰዓት ተሰብስበን ነበረና ሩቅያ አዳራሽ ከተማዋን የራሳችን ሕዝብ ጭምር ዘረፋት። ያው አዘራረፉ ስልታዊ ነው። መጀመሪያ ይዘርፋሉ፣ በኋላ የኛ ሰው ይለቀቃል። የዋሁ ገብቶ ደግሞ ተሸክሞ ሲሄድ ፎቶ ይነሳል። እንደዚህ ሲሆን ነው የከረመው ከተማችን ላይ። ከዛ በጣም የተቃጠለ ሰው ምን አለ ተነስቶ ስብሰባው ላይ፣ የሃይማኖት አባቶች አለን እንዳይመስላችሁ ሙታችኋል። ሁላችሁንም ነው፣ እገሌ ወገሌ ያለ እስልምና ክርስትና አለን ብታስተምሩ ኑሮ የራሳችሁ ሕዝብ የራሳችሁን ከተማ አይዘርፋትም ነበር ብሎ በጣም በብስጭት ሲናገር ሰምቼዋለሁኝና ድርሻችንን ብንወጣ መልካም ነው። መገፋፋት፣ የቤት ስራ አጀንዳ የጠቀሙ መስለው የሚያመጡልንን ሰዎች ተመለስ ከእንግዲህ ይበቃል ካልን አብረን እንኖራለን። እውነት ለመናገር ያልበለዚያ መሸነጋገል ነው የሚሆነው። እኛ በእግዚአብሔር የምንኖር ሰዎች ነን ብለናል። ፖለቲካ ጠልፎን ስናራግብ እንውላለን። ውዳሴ ማርያም የምንደግምበት ወይም ደግሞ ቁርአኑን የምናመሰጥርበት ጊዜ የለንም። በከንቱ ያልፋል። ጊዜ ደግሞ ቁሞ አይጠብቅም። አንድ ቁም ነገር ሳንሰራ እዚህም እዛም ዞሮ ዞሮ አንድ ቁም ነገር አለ። ሃይማኖት በቃ ሃይማኖት መልካም የሆነ ስራ ሰርተን ከእግዚአብሔር ጋር በነፃነትና በሰላም የምንኖርበት ከዚህ ዓለም ወደዛኛው ዓለም የምንሸጋገርበት ድልድይ ነው ሃይማኖት። በቃ ይሄ ከሆነ ሄዴ መጣ ገባ ወጣ እንትና እዚህ እዛ የሚለውን ነገር አባቶቻችን ልትቀጡን ይገባል። ይሄን ነው ያተረፍነው። ትርፋችን ግን መጨረሻው ተደምድሟል። አሁን አይተነዋል። አንድ የቀረ የለም። ኪስ ተፈትሿል። ሁሉም ብትሆን እያንዳንዳችን ተንበርክከናል። ወንድነታችን ተሰልቧል። አይተነዋል። እያንዳንዳችን አይተነዋል። አብረን ነበርንና የተጋፈጡ የሃይማኖት አባቶች በቁጥር ናቸው። እውነት ለመናገር ተደብቆ ነው ብዙ እንኳን የኖረ ያቺ ወይ መስጊዱ አካባቢ እንደምንም ብሎ ሄዶ ለመስገድ ወይም ቤተ ክርስቲያን አካባቢ ማትቀረውን ቅዳሴ ለመቀደስ ካልሆነ በስተቀር ማን ነው ከተማዋን ለማትረፍ ሲሮጥ የነበረ? ማን ነው ሆስፒታሉ እንዳይዘረፍ እባካችሁ አቁሙ ሲል የነበረ? የት አለ? ይኸው ተበልተናል። ይሄ ደግሞ እንዲህ ያደረገን አልነቃንማ። እዛ እኮ ጫፉ ላይ ሲደርሱ ወደ ሐይቅ ድንጋይ ብንሆነው ጉድ እንዲህ ሁነን እኮ በሰልፍ ወጥተን ሆ የአገር ያለ ከተማችንን አትብሏት ብንል እኮ መቼም ፈጅተውን አይመጡም፣ መንግስት የሚደርስልን ነበር። አላደረግንም። ሲታገሉ የነበሩት ወጣቶቻችን ናቸው። አልሆነም። እንግዲህ በዚህም በዛም ተብሎ እሱን እግዚአብሔር ይመርምረው። እውነት አሸንፈው ነው በጦርነት የገቡት ወይስ ደግሞ ሌላ ድራማ አለው? ፈጣሪ ይመርምረው። ስለዚህ ሃይማኖት እንደ ምክንያት ሆኖ የመንግስትን ቢሮ የሚያምስ መሆን የለበትም። በየመስጊዳችን፣ በየእምነት ተቋማቶቻችን፣ በየቤተ ክርስቲያኑ ሀግ እንበል። እውነት ከሆነ መንግስት በነጻነት ይስራ፣ ከተማው ይልማ። ችግር አለበት የምንለው አካል ካለ ደግሞ የሃይማኖት አባቶችም የሀገር ሽማግሌዎችም ሰብሰብ ብለን ኧረ ይሄ ሰው ጥፋት እየቀጠለ ነው እንዲህ ይሁን እንበል። ስላልጠቀምናት ለከተማዋ ስላልጠቀምናት አየነው ሁሉንም እና በዚህ አግባብ ብንሄድ ጥሩ ነው። እንግዲህ ይሄ ፖለቲካ አይደለም። አሁን ስለ አንድ ከተማ መናገር መቆርቆር ነው። በእውነት ያሳለፍነው ጠባሳ ጥቁር ሆኖ ነው የሚቀመጠው። የለንምና ባዶአችንን ነን። ምናልባትም እኮ እግዚአብሔር ያችን ቀን ባያሳጥራት ኑሮ በዳንኤል እንደተናገረው አንድም ዘር ባልተረፈ ነበር ተብሎ እንደተጻፈው እኛ እድለኞች ነን። እውነትም ትላልቅ ሽማግሌዎች ስላላችሁ ወደ አላህም ወደ እግዚአብሔርም የምታመለክቱ ሌት ተቀን የሚጮሁ እናቶች የሚያለቅሱ ስላሉ ጊዜው አጥሮልናል እንጂ መከራው የጸናባቸው ሰዎች እኮ ጃኬታቸው ተዘርፏል። የኔ ወገኖቼ ወደ ሰሜኑ ክፍል ናቸው። ጫማቸውን አውልቆ ጫማቸውን ቀይሮ ይዞባቸው ሄዷል። ባዷቸውን ቀርተዋል። ስለዚህ ምናልባት ትንሽ እርሶ በመኖሯ ተመልሰን በማገገማችን ሳንደሰት እዚህም እዛም የሚጠቋቆመውና ሰጣ ገባ የሚለው እንደ አንድ ቁም ነገር ብቻ ተናግሬ ነው ይብቃኝ። ይቺን ሃይማኖት ስበብ አድርገው መኖሪያ አድርገው ለክርስቲያኑ የቤት ስራ የሚሰጡ፣ ለሙስሊሙ የቤት ስራ የሚሰጡ፣ መጣብህ የሚሉ ሰዎችን እውነት ከሆነ መሰባሰባችን የነበረው እሴታችን ይመለስ። ስንታመም ሸሁን እኔ ልጠይቅ፣ ሸሁን እኔን ይጠይቁኝ፣ እኔ ስሞት ሸሁን እኔን ይቅበሩኝ፣ እንዳትቀብረው ብለው ሲሰብኩን እዚሁ ከተማ ውስጥ አብረን አልነበር? ይህንን ማስቀጠል ከቻላችሁ አባቶቻችን አገሪቱ በእጃችሁ ላይ ናት። ሁልጊዜ ስለ ወሎ ማውራት ቅድም እኛ እኮ ያልታደልን ሆነን ነው እንጂ ምሁራን አላጣን ታሪክ የምንጠይቅ። በቃ ጥቁሩን ጥቁር ነው። ማናቸው ዶክተር አሊ የሆነ አንድ የሃይማኖት ፎረም ስብሰባ ነበር ኮምቦልቻ። በቃ ጥቁር ከሆነ ጥቁር ነው ነው የምሁር ባህሪ ይሄ ነዋ። ወደዛ ዘንበል የለ ወደዚህ ዘንበል የለ። አጣብቂ ጥያቄ ጠየቅናቸው። እንዴ እኔን ልታስጨንቀኝ አትችልም፣ ተመራምሬ በትምህርት ነው ያገኘሁት፣ የምርምር ውጤቴ ይሄ ነው ብለው ነው ቁጭ ያደረጉት። ቅድም የሚያስቀምጡት ይሄንን ነው። እንደዚህ አይነት እውነተኛ ምሁራን ከሃይማኖት ምሁራኑ ጎን ተሰልፈው እውነትን የሚመሰክሩ ሰዎች ሳናጣ፣ የሃይማኖት አባቶች እያሉ፣ የአገር ሽማግሌ እያለን ተጋላጭ ሁነን ለጠላት እጃችንን ሰጥተን ተደበደብን፣ ተፈተሽ፣ አንገታችንን ደፋን። ልጆቻችንን በቁም ነገር ስላስተማርናቸው ራሳችንን መጠበቅ አልቻልንም። ሃይማኖት ማለት ራስን መጠበቅ ነው። ሃይማኖት ማለት ቤተ እምነቱን መጠበቅ ነው። ሃይማኖት ማለት ራሱን በንስሐ በጸሎት አዘጋጅቶ ወደ እግዚአብሔር መድረስ ነው። ይሄ ከሆነ ሁላችንም በዚህ ተሳስበን መኖር ከቻል አናስቸግር። በተለይ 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 ትልቁ የቤት ስራ እዚህ ሀገር ለሚሾሙ ሰዎች ነው። እኔ ግርም ይለኛል። ይሄ ማህበራዊ ሚዲያ የሚባል አለ፣ ዳኛ የለው፣ ተከታዩ ብዙ ነው። ሰው ደግሞ ውሸት አንጋሽ ሆነ፣ ያዘው ልቀቀው ይላል። በዛ መሰረት ከተማችን ወደኋላ ስለ ልማቱ ልንጨነቅ ይገባናል። ለልጆቻችን የምናስረክባት ከተማችን ስለሆነች፣ ስለዚህ ደሴ ይሄ ሁሉ ሊቃውንት፣ ይሄ ሁሉ ምሁር ተሰብስቦ፣ ይሄ ሁሉ ሊቃውንት፣ ይሄ ሁሉ ምሁር ተሰብስቦ በየቀኑ በፖለቲካ አጀንዳ እየተጠለፍን መድረስ የሚገባን ቦታ ላይ አልደረስንም። አንድ ፋብሪካ ቀለም ሜዳን የመሰለ ሜዳ ተሸክማ ደሴ ከተማ አንድ ፋብሪካ ተቆርቋሪ አለ? ሆነም ቀረም በ25 ኪሎ ሜትር የምትኖር ከተማችን ናቸው። ልጆቻችን እንኳን ስራ ሲያጡ ሂደው የተለያየ ስራ ሰርተው የሚመገቡባትና ወደዛ ማማ መድረስ የምንችለው ሃይማኖታችን ራሱ የሚበለጽገው የምንከብረው እንዲህ አይነት ኢንዱስትሪዎች ሲመጡ ነው። እርስ በርሳችን ስንፈቃቀር ነው። ከቃላት ያለፈ እውነቱም ወሎ የፍቅር ሀገር ነው ተብሎ ሲመሰከርልን ነው። ይህንን ፕሮግራም ላዘጋጃችሁ ሰዎች ትልቅ አክብሮት አለኝ። እነ መኪ ወንድሞቻችን፣ ሌሎችም እነ ኢንጂነር ፍቅሩ። እውነት ሰው እድሜው ዝም ብሎ ያልፋል ያልፋል። ቁም ነገር ሰርተንባት ግን ካለፍን እንዲህ ታሪክ አስመዝግቦ መሄድ ይቻላልና አመሰግናለሁኝ ከልብ። ቅድም ሐዋርያው ቅዱስ ጳውሎስ እንደተናገረው አንድ ሐሳብ፣ አንድ ልብ፣ አንድ ፍቅር ይኑራችሁ። ለውዳሴ ከንቱ ብለህ ወይም ለወገንህ ብለህ ከሌላው የተለየ ምንም ነገር አታድርግ የሚለውን ቃል መርህ አድርገን እንድንጓዝ እግዚአብሔር ይርዳን። አመሰግናለሁ።